ጻድቁ አባቴ ተክለ ሃይማኖት ገድልህ ሲነበብ ልቤን ነክቶት እጅግ ማረከኝ ተጋድሎህም መርጦሃልና መድኃኔዓለም። እጅግ ማረከኝ ተጋድሎህም መርጦሃልና መድኃኔዓለም። ጻድቁ አባቴ ተክለ ሃይማኖት ገድልህ ሲነበብ ልቤን ነክቶት እጅግ ማረከኝ ተጋድሎህም መርጦሃልና መድኃኔዓለም። እጅግ ማረከኝ ተጋድሎህም መርጦሃልና መድኃኔዓለም።
እንኳን አደረሳችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ግንቦት 12 የአባታችን የጻድቁ አቡነ ተክለ ሃይማኖት በዓል ነው። አጽማቸው የፈለሰበት ታላቅ በዓል ነው። እንኳን ለዚህ ቀን አደረሳችሁ። እውነት ጻድቁ አባታችን በረከታቸው ይደርብን። የኢትዮጵያ ምድር በቃለ ወንጌል ጭንጫ የነበረውን በቃለ ወንጌል እርሻ አርሰው የዘሩ ታላቅ አባት ናቸው። ጻድቁ አባት ተክለ ሃይማኖት በረከታቸው በሁላችን ላይ ይደር። እስቲ አንድ ነገር እንመልከት። ጻድቁ አባቴ ተክለ ሃይማኖት የምትለምን ከጌታ ምሕረት ያስደስተኛል ያለህም እምነት ተጋድሎ ጽኑ በክርስትና ስም ሲጠራ ዛሬም በዝና ጠላት ይርዳል ኃይል አለህና። መስቀሉን ይዘ ጭንጫውን ያረስክ ጣዖቱን ሰብረህ ጌታን ያስመለክ ገድልም ሰርተህ ተክልዬ ተባልክ። ጸበል ፈዋሽ ተአምረኛ ኃይል አድርጎበት ታማኙ እረኛ ደዌ ድኗል አይተናልኛ። በጸሎት ትጉ የማትተኛ ከአጋንንት ጋር ሆነ ጦረኛ ድል ተቀናጀ የወንጌል አርበኛ። የኢቲሳ ምድር ያፈራችው ፍሬ ተክለ ሃይማኖትን ጥሩት በዝማሬ ልዩ ክብር አለው ይኸው እስከ ዛሬ። ደብረ ሊባኖስም ከገዳም ሄጄ በረከት አገኘው ባንተ አማላጄ። ሱራፌል ኪሩቤል ጌታ የሚያደላቸው በዙፋኑ ዙሪያ ስድስት ክንፍ ያላቸው እንዲያመሰግኑ ጸጋም በዛላቸው። ተክልዬ በጸሎት በአንድ እግርህ ቆመህ እንደ መላእክቱ ስድስት ክንፍ ሰጠህ። በኢትዮጵያ ምድር ወንጌልን የዘራ በሄድክበት ቦታ ሉሲፈር የፈራ ዛሬም ድረስልን ባለንበት ስፍራ እንድትታደገን ከዚህ ከመከራ ኃይልህን አልብሰን ሰብስበን በጋራ በቤተ መቅደስህ ዝናህ የሚወራ አቡነ እያልን እኛም በእልልታ እንጠራሃለን በክብር ሰላምታ። ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ በረከትህ ይደር ዛሬም በእኛ ሕይወት። በእውነት የጻድቁ የተክለ ሃይማኖት በረከታቸው ይደርብን።
ጻድቁ አባቴ ተክለ ሃይማኖት ገድልህ ሲነበብ ልቤን ነክቶት እጅግ ማረከኝ ተጋድሎህም መርጦሃልና መድኃኔዓለም። እጅግ ማረከኝ ተጋድሎህም መርጦሃልና መድኃኔዓለም። ጻድቁ አባቴ ተክለ ሃይማኖት ገድልህ ሲነበብ ልቤን ነክቶት እጅግ ማረከኝ ተጋድሎህም መርጦሃልና መድኃኔዓለም። እጅግ ማረከኝ ተጋድሎህም መርጦሃልና መድኃኔዓለም።
አሜን። በእግዚአብሔር የተመረጠ ኢትዮጵያዊ ጻድቅ አባት ኢትዮጵያዊ ፀሐይ እየተባለ የሚጠሩት አቡነ ተክለ ሃይማኖት ክብረ በዓላቸው ግንቦት 12 በደብረ ሊባኖስ በታላቅ ክብር በድምቀት ይከበራል። አጽመ ፍልሰታ አጽማቸው ነው።
በዓለ ንግስም ይከበራል። በዚህ ዕለት ታላቅ በዓል ነው። ደብረ ሊባኖስ እንዲሁም ተክለ ሃይማኖት በተክለ ሃይማኖት ስም የተሰየሙ ቤተ ክርስቲያናት ትልቅ በዓላትን ያከብራሉ ዛሬ። እኛም ባለንበት ስፍራ በረከታቸው ይደርብን። ጻድቁ አባታችን ተክለ ሃይማኖት በእውነት የሁላችን አባት የሁላችን ወዳጅ የሆኑት በምልጃ በበረከት በአማላጅነት በያለንበት ስፍራ ይድረሱልን። ተክለ ሃይማኖት።
ጻድቁ አባቴ ተክለ ሃይማኖት ገድልህ ሲነበብ ልቤን ነክቶት እጅግ ማረከኝ ተጋድሎህም መርቶሃልና መድኃኔዓለም። እጅግ ማረከኝ ተጋድሎህም መርቶሃልና መድኃኔዓለም። ጻድቁ አባቴ ተክለ ሃይማኖት ገድልህ ሲነበብ ልቤን ነክቶት እጅግ ማረከኝ ተጋድሎህም መርቶሃልና መድኃኔዓለም። እጅግ ማረከኝ ተጋድሎህም መርቶሃልና መድኃኔዓለም።
በእግዚአብሔር የተመረጠ ጻድቁ አባታችን በረከታቸው በሁላችን ላይ ይደር። ኅዳር 24 ቀን ከካህናቱ ጋር ከ24ቱ ካህናት 25ኛ ሆነው ያጠኑበት ነው። ታኅሳስ 24 የተወለዱበት ነው። ጥር 24 ሰባሪ አጽም መታሰቢያቸው ነው። እንዲሁም መጋቢት 24 ጽንሰታቸው ነው። ግንቦት 12 አጽማቸው የፈለሰበት ነው። ነሐሴ 24 ያረፉበት ቀን ነው። ተክለ ሃይማኖት የኢትዮጵያ ምድር ወንጌልን የዘሩ ታላቅ አባት በረከታቸው በያለንበት ስፍራ ይድረስ። በእውነት ዛሬ ሐዋርያው ቅዱስ ጳውሎስ እንዳለው ዋኖቻችሁን አስቡ እንዳለው ዋኖቻችንን ልናስብ ያስፈልጋል። አዎ፣ ተክለ ሃይማኖት የኢትዮጵያ ምድር በወንጌል እርሻ ያረሱ ታላቅ አባት ናቸው። ጻድቁ ተክለ ሃይማኖት በእውነት በረከታቸው ይደርብን። አዎ፣ የእግዚአብሔር ቃል እንደዚህ ይላል። ወደ ዕብራውያን ሰዎች ምዕራፍ 12 ከቁጥር 7 ጀምሮ የእግዚአብሔርን ቃል የነገሯችሁን መምህሮቻችሁን አስቡ፣ በመልካም ጠባይም አይታችሁ በእምነትም ምሰሏቸው። ዋኖቻችን አባቶቻችን ናቸው። ዋኖቻችን የቀደሙ አበው መነኮሳት፣ ጻድቃን በገዳም እየተዟዟሩ በየቤተ ክርስቲያኑ ያስተማሩ አባቶቻችን ናቸው። ዋኖቻችን መካከል አንዱ ኢትዮጵያዊው ፀሐይ እየተባሉ የሚጠሩት ጻድቁ አቡነ ተክለ ሃይማኖት ናቸው። በረከታቸው ይደርብን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእናታችን የእመ አምላክ የወላዲት አምላክ ምልጃና በረከቷ፣ የቅዱሳን ጸሎት፣ የመላእክት ጥበቃ ከሁላችን ጋር ይሁን። ውሎ የሰላም የደስታ እግዚአብሔርን የምናይበት እግዚአብሔርን የምንለምንበት ልቦናችን ለእግዚአብሔር የሚከፈትበት ቀን ይሁን። የጻድቁ በረከታቸው በየቤታችን ይግባ። ስላዳመጣችሁኝ እግዚአብሔር ይስጥልኝ። መልካም ቀን። ሰላም ዋሉ።